السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين أما بعد። ይህ የተማሪዎች ጥያቄና መልስ ፕሮግራም ነው። ከዚህ በፊት ተማሪዎች group ላይ ተለቆላቸው ከተማሩት ትምህርት ያልገባቸውና እንደዚሁ ተያያዥ ጉዳዮችን በውስጥ መስመር እየጠየቁ መልስ የሚያገኙበት ሁኔታ ነበር። ወላኪን ከጥያቄዎች ብዛት አንጻርና ከጊዜ ጥበት አንጻር በየጊዜው ለእያንዳንዱ ሰው በግል ጥያቄን መመለስ ጊዜ የሚሻማ ከመሆኑ አንጻር በሳምንት አንድ ቀን ወይም እንደ አስፈላጊነቱ ጥያቄዎችን እየሰበሰቡ በጋራ መመለሱና ተማሪዎች ባሉበት group መልቀቁ የተሻለ ነው በማለት ኢንሻአላህ ተዓላ ከዛሬ ጀምሮ እንደ አስፈላጊነቱ የተሰበሰቡ ጥያቄዎችን በዚህ መልኩ ምንመልስበት ፕሮግራም ይኖረናል። ጥያቄን መመለስ አንዱ የትምህርት መስጫ መንገድ ነው። ቁጭ ብሎ ክታብ ማስተማር አንድ የትምህርት መንገድ እንደሆነው፣ ሰዎች ፊት ቆሞ ሙሐደራ ማድረግ አንድ የትምህርት መስጫ መንገድ እንደሆነው ሁሉ ሰዎች ያልገባቸውን ጠይቀው መመለስም ሌላ ትምህርት መስጫ መንገድ ነው። ወደ መልሶች ከመግባታችን በፊት የተወሰኑ ማሳሰቢያዎችን ማስቀደም ወዳል። ብዙ ጊዜ ሰዎች የሚጠይቁት ያልገባቸውን ቢሆንም አልፎ አልፎ ትምህርት ላይ በሰፊው የተብራራውን ነጥብም አንስተው የሚጠይቁበት ሁኔታ አለ። ይህ ሊስተካከል ይገባዋል። 30 ደቂቃ 40 ደቂቃ ጊዜ ተሰጥቶት የተብራራን ነጥብ እዛው ደጋግመን አድምጠን ለመረዳት ልንሞክር ይገባናል። ግልጽ የሆኑ ነገሮችን መጠየቅ የራስንም የሰውንም ጊዜ ማቃጠል ነው። ሌላው ደግሞ ስንጠይቅ ለተግባር ሊሆን ይገባዋል። የመጠየቅ እድሉን ስላገኘን ብቻ ማይመለከተንን መልሱን የምናቀውን ልንጠይቅ አይገባም። እጅግ በጣም አንገብጋቢ የሆኑ ጥያቄዎችን መልስ ማግኘት የሚፈልጉ ሰዎች እያሉ ለማይጠቅምን ነገር ጊዜ ልንሻማ አይገባንም። ጥያቄ ማብዛትን በመሰረቱ በዲናችን የተወገዘ ነው። ስሩን የተባልነው ብዙ ማውራት ብዙ መጠየቅ ተገቢና አስፈላጊ አይደለም። በሩሪ የሆነ ከዲናችን ጋር ተያያዥ የሆነ መልስ ያጣንላቸው ነገሮችን ጠይቀን መልስ ብናገኝ ምንም ማለት አይደለም። ሌላኛው ወይም ሶስተኛው አንዳንድ ጥያቄዎች ጭራሽ ምድር ላይ ተከስተው የማይታወቁ ይሆናሉ። ግለሰቡንም ገጥመውት ላይሆን ይችላል። እንዲሁ አእምሮው ላይ እንዲህ ቢሆን እንዴት ነው የሚደረገው እያለ እየፈጠረ የሚጠይቅ ሰው አለ። እንዲህ አይነቱን ጥያቄ ማቅረብ በዲናችን የተከለከለ ነው። ነዓም፣ እስልምና መልስ ያላዘጋጀለት ነገር የለም። ወላኪን ችግሩ ከተከሰተ በኋላ ነው ጠይቁ የሚሉት የፈትዋ ስነ ስርዓትን የዳሰሱ የዲን ሊቃውንት ማለት ነው። ከመከሰቱ በፊት ልንጠይቅ አይገባም። ከሰማይ ሙሉ በሙሉ ደም ዘንቦ ምድር በሙሉ ብትነጀስ ምን ይደረጋል ተብሎ አንድ ዓለም ሲጠየቁ በዶሮ ሽንት ይታጠባል ብለው ለሰውየው መልስ ሰጥተውታል። ማይሆንና ማይነሳን ጥያቄ ከማንሳቱ አንጻር ማለት ነው። ወሀከዛ ከታቢዕዮችም ጥቂት ማይባሉ ሰዎች አንዳንድ ጥያቄዎችን ሲጠየቁ ይህ ተከስቷል ወይ ብለው ይጠይቁ ነበር። አዎን ካሏቸው ጥረት አድርገው ኢጅቲሃድ አድርገው ይመልሳሉ። አልተከሰተም ካሏቸው ሲከሰት መተህ ጠይቅ ይሉታል። እንደዚሁ ደግሞ ፊትናን ለመፍጠር የዑለሞችን ንግግር እርስ በርሱን ለማጋጨት ወይም ደግሞ ከስሜታችን ጋር የሚሄደውን ምላሽ ለማግኘት እያሉ ደጋግሞ መጠየቅና የአንዱን ዓለም ንግግር ከሌላኛው ለማምታታት መሞከር ፊትና መፍጠር ነው። ስንጠይቅ ቀደም ሲል እንደተገለጸው ለተግባር ለስራ ሊሆን ይገባል። መጀመሪያ የጠየቅነው ሰው ዒልም አለው፣ ብቃት አለው፣ አላህን ይፈራል ብለን ከጠየቀን በኋላ በዛው ፈትዋ መሰረት ልንሰራ ይገባናል። የመጀመሪያው የጠየቅነው ሰው የሰጠን ፈትዋ ከስሜታችን ስላልሄደ አድርጉ እንድንባል ፈልገን ይቻላል እንድንባል ፈልገን ጠይቀን ይቻላል ስላልተባለን ሌላን ሰው ደግሞ መጠየቅ የዲኑን ፍርድና ብይን ሳይሆን የፈለገን ያለው ከስሜታችን የሚሄድ ነገር ነው የፈለግነው። እንደዚሁ ፈትዋዎች በሚጋጩበት ጊዜ አንዱ ይቻላል ሌላኛው አይቻልም በሚባልበት ጊዜ ምን መደረግ እንዳለበት ግራ የሚገባቸው ብዙ ሰዎች አሉ። በመጀመሪያ ደረጃ ጅምር ላይ ያለ ሰው ከዛም ከዚህም መስማት የለበትም። በተለይ አወዛጋቢ የሆኑ የፍቅህ ጉዳዮች ላይ እንደሚታወቀው ፊቅህን በተመለከተ፣ አንዳንድ የዲን ህግጋትን አተገባበር በተመለከተ የዑለሞች አስተያየት ሊለያይ ይችላል። ይሄን ዑለሞችም ፈትዋ የሚሰጡ ሰዎችም ይሄን ልብ ሊሉት ይገባል። የሚጠይቁ ሰዎችም ይሄን ሊረዱ ይገባል። አንዱ ጉዳይ ላይ ሶስት አራት አይነት አስተያየት ሊኖር ይችላል። ሁሉም ደሊል የሚሉት ነገር ሊኖራቸው ይችላል። ጠንከር ያለ ኺላፍ ያለበት ጉዳይ ላይ ኺላፍ አለበት፣ የተሻለው ይህ ነው ተብሎ ሊታከልበት ይገባል። ሁሉም እሱ ዘንድ ራጅሕ የሆነውን ብቻ አስቀምጦ የሚያልፍ ከሆነ ሌላ ቦታ ከሚሰማው አንጻር ጠያቂው ሊወዛገብ ይችላል። ኺላፉ ጠንከር ያላለ ደካማ ኺላፍ ከሆነ ቢታለፍ ችግር የለውም። በተለይ ባለንበት ሚዲያ በበዛበት ወቅት ላይ፣ ሰዎች ከዛም ከዚህም እውቀትና መረጃ በሚሰበስቡበት ወቅት ላይ ኺላፍ ያለባቸው ጉዳዮችን ኺላፍ አለበት የተሻለው ይህ ነው ብሎ መጠቆሙ አስፈላጊ ነው እንላለን። ዝግ በሆነ መልኩ አሊያ ደግሞ ሚዲያ የሌለበት አካባቢ ላይ የሚሰጥ ፈትዋ ከሆነ ፈትዋ የሚሰጠው ሰው ራጂሑን ብቻ አስቀምጦ ቢያልፍ ምንም ችግር የለውም እንላለን። እንደዚሁ ደግሞ መዝሀብ የሚባል ነገር አለ። አንድ ሀገር ላይ የሻፊዕያ መዝሀብ ሊሆን ይችላል፣ ሌላ ቦታ ላይ የሐንበልያ ሊኖር ይችላል፣ ሌላ ቦታ ላይ የማሊኪያውም የሐነፊያ ሊኖር ይችላል። ሀገራቸው ላይ ባለው መዝሀብ መሰረት የለመዱትና የተሰራጨው ይቻላል የሚል ሊሆን ይችላል። ሌላን መዝሀብ የሚከተል ሰው አይቻልም ሲላቸው ካደጉበት መሻይኾቻቸውን ካገኙበት የሚጋጭ ሆኖ ሲያገኙት ግር ሊሰኙ ይችላሉ። ይሄ ሰፋ ያለ ማብራሪያ የሚያስፈልገው ጉዳይ ነው። ኺላፍ ያለባቸው ነጥቦች አሉ። እንደ ሁኔታው አንዳንዴ ኺላፉን መግለጽ፣ ሌላ ጊዜ ደግሞ ኺላፉን ትቶ ራጅሕ የሆነውን ጠቅሶ ማለፍ ያስፈልጋል። ሌላው ፈትዋ በሚጠየቅበት ጊዜ ካነሳነው ነጥብ ጋር ተያያዥ የሆኑ ነገሮችን አጠር ባለ መልኩ ግልጽ ማድረግ ያስፈልጋል። ምላሹ ላይ ተጽዕኖ ሊያሳድሩ የሚችሉ ነገሮችን ሁሉ መግለጽ ያስፈልጋል። ይህ ሲባል ግለሰቡ ሙሉ ታሪኩን ያስቀምጥ ማለት አይደለም። ከጥያቄው ጋር ተያያዥነት የሌላቸው ነገሮችን የት እንደተወለዱ፣ የት እንዳደጉ፣ በስንተኛው ዓመት ምን የሚባለው ሀገር እንደሄዱ መዘርዘር ላይ ያስፈልግ ይችላል። አላሁመ ኢላ የሚጠየቀው ጥያቄ ከእድሜ ጋር የሚያያይዘው ነገር ካለ፣ ከስደት ጋር የሚያያይዘው ነገር ካለ አጠር ባለ መልኩ ሊነሳ ይችላል። ብዙ ጊዜ ጥያቄ አቀራረብ ላይ ከሚታዩ ችግሮች መሃል አንዱ ይሄ ነው። ጥያቄው ሁለት ቃል ብቻ ሊሆን ይችላል፣ ወይም የ30 ሰከንድ ጉዳይ ሊሆን ይችላል። ወላከን ከፊት ከፊት 3 ደቂቃ 4 ደቂቃ ከኋላ 2 እና 3 ደቂቃ ከጥያቄው ጋር ምንም ግንኙነት በሌላቸው ነገሮች ሰዓት ሲቃጠል ይታያል። ይህ ሊሆን አይገባውም። ጥያቄውን ግልጽ ለማድረግ አስፈላጊ የሆኑ ነገሮችን አጠር ባለ መልኩ እንገልጻለን። ከጥያቄው ጋር ግንኙነት የሌለው ነገር መነሳት የለበትም። ይህንኑ ለማስተካከል ጥያቄ ከመጠየቅ በፊት ጥያቄውን በቅደም ተከተል በወረቀት ጥሩና አጠር ባለ አገላለጽ ጽፎ ማስቀመጥ ያስፈልጋል። ፈትዋ የሚጠየቀው ሰው መልስ የሚሰጠው ጥያቄውን በተረዳው ያክል ነው። አንዳንዴ ጠያቂው የጠየቀው ሌላ የሚሰጠው ምላሽ ሌላ የሚሆንበት አጋጣሚ ይኖራል። ይህ ሊሆን የሚችለው ጠያቂው በተከተለው የአቀራረብ መንገድ ምክንያት ነው። ስለዚህ ይሄ ልብ መባል መቻል አለበት። ሌላኛው ማሳሰቢያ ሁሉም ሰው የራሱን ጥያቄ ራሱ ሊጠይቅ ይገባዋል። መሀል ላይ ያለው ሰው የተረዳውን ነው ፈትዋ ለሚጠየቀው ሰው ሊያስረዳ የሚችለው። የሰዎች አረዳድና ግንዛቤ የተለያየ ነው። ጠያቂው አንዳንድ አፍሮ የሚደብቃቸው ነገሮችም ሊኖሩ ይችላሉ። የሚጠየቀው ሰው ከልምድም አንጻር አንዳንዴ ሁሉን ነገር ይፋ ባያደርጉ እንኳ ካገባባቸው ካነጋገራቸው የሚረዳው ነገር ይኖራል። ጥያቄውንም ራሱ የሚያሟላበትና መልሱን አስከትሎ የሚሰጥበት ሁኔታ ይኖራል። መሀል ላይ ሌላ ሰው በሚገባበት ጊዜ መሀል ላይ ያለው ሰው ያስረዳውን ያክል ብቻ ነው ሊረዳ የሚችለው። ፈትዋን ከመስጠቱ በፊት የሚያነሳቸው ጥያቄዎችም ሊኖሩ ይችላሉ። ተጠያቂው ራሱ ማብራሪያ ሊጠይቅ ይችላል። ይሄን እንኳ አላቅም ጠይቄ እነግርሃለሁ አይባልም። ሆኖም እያንዳንዱ ሰው የራሱን ጥያቄ ራሱ ነው ሊጠይቅ የሚገባው። ምናልባት እጅግ በጣም ግልጽ የሆኑ የሚታወቁ ነገሮች፣ የማያሻሙ ነገሮች ከሆኑ ባለጉዳዩ ራሱ መጠየቅ ከከበደው ካልቻለ ለሰው ቢያስጠይቅ ችግር አይኖረውም እንላለን። ደጋግ ቀደምቶች ወደ ዑለሞች ልጆቻቸውን ባለቤቶቻቸውን ልከው ያስጠይቁ እንደነበረው ማለት ነው። ነገር ግን አወዛጋቢና አሻሚ የሆኑ ግልጽ ማብራሪያ የሚያስፈልጋቸው ነገሮች ላይ ሌሎችን ሰዎች ልኮ ጥያቄ ማስጠየቁ ኸለልና ክፍተት እንዲፈጠር ሊያደርግ ይችላል። ሌላው ብዙ ጊዜ የሚነሳው ከትዳር ጋር የተያያዙ ከትዳርና ከፍቺ ጋር የተያያዙ ጥያቄዎች ናቸው።
ከትዳርና ከፍቺ ጋር የተያያዙ ጥያቄዎችን ባለ ጉዳይ ራሱ ፈትዋ የሚሰጥ ሰው ጋር፣ ቃዲ ጋር ቀርቦ በአካል ነው ሊወያይበት የሚገባው በመሰረቱ ከጉዳዩ ክብደት አንጻር ማለት ነው። ይሄን ማድረግ የሚችሉበት ሁኔታ ከሌለና የማይችሉ ከሆነ ቀጥታ በስልክ መስመር ደውለው ሊጠይቁ ይገባል። በእንዲህ አይነት አጭር የጥያቄና መልስ ፕሮግራም ላይ ከኒካህ ጋር ተያያዥ የሆኑ ነገሮችን ግራ ቀኝ አይቶ መመለስ ያስቸግራል። ኒካህ ከሌሎች ጉዳዮች ለየት ባለ መልኩ ከባድ ነጥብ ነው። አላህ ተባረከ ወተዓላ ወአኸዝነ ሚንኩም ሚሳቀን ገሊዛ ብሏል። የኒካህን ቃል ኪዳን፣ የኒካህን ውል ከባዱ ቃል ኪዳን ብሎታል አላህ ተባረከ ወተዓላ። ጥንቃቄ በጎደለው መልኩ ነገሮች ግልጽ ሳይሆኑ የኒካህ ጉዳይ ላይ ምላሽ መስጠት ሐላል የነበረች ሴትን ለአንድ ወንድ ሐራም ማድረግን ሊያስከትል ይችላል። ሐራም የሆነችበትንም ሐላል ማድረግን ሊያስከትል ይችላልና በኒካህ ዙሪያ በዚህ መልኩ መመለስ አስቸጋሪ ነው የሚሆነው። በአቅራቢያችን ያለ እውቀት ያለን ሰው ቀርቦ መጠየቅ፣ ካልተቻለም በቀጥታ በስልክ መስመር መጠየቅ ያስፈልጋል። አንዳንድ ጊዜ ባልና ሚስት ሁለቱ ቀርበው አሊያ ደግሞ ቀጥታ በስልክ መስመር ላይ ገብተው ማናገሩ የግድ የሚሆንበት ሁኔታም ይኖራል። ባል ለራሱ የሆነ ምላሽ ማግኘት ፈልጎ አላህን የማይፈራ ከሆነ በተለይ ነገሮችን ቀያይሮ የሚያወራበት ሁኔታ ይኖራል። ሌላ ጊዜ ሚስትም ይህንኑ ልታደርግ ትችላለች። ሀሳባቸው የተጋጨ እንደሆነም መሀል ላይ ያለው ግጭት ተወግዶ ነገሩ ግልጽ ከሆነ በኋላ እንጂ ምላሽ መስጠት ያስቸግራልና በእንዲህ አይነቱ ፕሮግራም ላይ ከኒካህ ጋር ከፍቺ ጋር የተያዙ ነገሮችን አንመልስም። ምናልባት የኒካህ ሸርጥ ምንድን ነው? የኒካህ መስፈርቶች ምንና ምን ናቸው? ኒካህ የሚያበላሹ ነገሮች ምንና ምን ናቸው? መሰል የሆኑ ከጋብቻ በፊት ያሉ ነገሮችን መጠየቁ ችግር አይኖረውም። ጋብቻ ውስጥ ያሉ ከፍቺ ጋር የተያዙ ነገሮችን በተመለከተ ጥንቃቄ ያስፈልገዋል። ሌላው በአንድ ጉዳይ ላይ የተሰጠ ምላሽ ለተመሳሳይ ጉዳዮች መልስ ሊሆን የሚችል ከመሆኑም ጋር አንዳንድ ጊዜ በጉዳዮች መሃል ልዩነት ሊኖር ይችላል። አንተ ጠይቀህ ለአንተ ጥያቄ የተሰጠው ምላሽ ተመሳሳይ ጉዳይ ለገጠመው ሰው መልስ ሊሆን ይችላል። ወላክን ያንተ ጉዳይና የሱ ጉዳይ ሙሉ በሙሉ ተመሳሳይ ናቸው አይደለም፣ ግልጽ መሆን መቻል አለበት። ለአንተ ተመሳሳይ የመሰለህ እውቀት ያላቸው ሰዎች ዘንድ በሐቂቃው ተመሳሳይ ላይሆን ይችላል። ይሄም ግልጽ ሊሆንና ጥንቃቄ ልናደርግለት የሚገባ ጉዳይ ነው። እንዲህ አይነት ጥያቄ ጠይቄ እንዲህ ተብያለሁና ችግር የለውም ይቻላል ብለው በራሳቸው በተረዱት መልኩ ምላሽ የሚሰጡ ሰዎች አሉ። ግልጽ የሆኑና ተመሳሳይነታቸው ምንም የማያሻማ ጉዳዮች ላይ ለአንዱ የተሰጠው ለሌላኛው ምላሽ ሊሆን ይችላል። ወላክን ተመሳሳይነታቸው ግልጽ ያልሆኑ ጉዳዮች ላይ ሁክሙ ሊለይ ምላሹ ሊለይ ይችላል። የራሱ የሆነ ምላሽ ያስፈልገዋል ማለት ነው። ሌላው ብዙ ጊዜ የሚደጋገሙ ጥያቄዎች አሉ። በየዓመቱ አጋጣሚው በተከሰተ ቁጥር ያን ጥያቄ ልንደጋግመው አይገባም። አንዴ ከጠየቅን በኋላ መልስ ከተሰጠን ያን መልስ ይዘን በዛው ልንቀጥል ይገባናል። ረመዳንን የሚመለከቱ ጥያቄዎች፣ ሐጅን የሚመለከቱ ጥያቄዎች በየጊዜው ይኸው ግለሰብ ራሱ ሊደጋግማቸው አይገባም። ጥያቄና መልስ አንዱ የትምህርት መንገድ ነው ብለናል። ጠይቀን መልስ ስናገኝ መድረክ ላይ ሐዲስ እንደምንሰማው እውቀት እንዳገኘን ልንቆጥረውና ጽፈን ልናስቀምጠው፣ ልናሐፍዘው፣ ልንሰራበት ይገባናል። ያው ግለሰብ ራሱ አምና የጠየቀውን ዘንድሮ ሊደግመው ቀጣይ ዓመትም ላይ ያን ጥያቄ ልናስተናግድ አይገባንም። እነዚህ ዋና ዋና የሚባሉ ማሳሰቢያዎች ናቸው። ነስአሉላህ التوفيق والسداد إنه على كل شيء قدير።